ባለፈው ሳምንት በልሳኖች መናገር የሚለውን አጠናቀናል። አሁን በልሳኖች የተነገረውን መተርጎም የሚለውን ደግሞ በዚህ ክፍለ ጊዜ እንመለከታለን። ሁለቱ ስጦታዎች ለየብቻ ጥቅም ላይ የሚውሉ አይደሉም። በአንድ ላይ ጥቅም ላይ የሚውሉ ናቸው። በአንድነት ነው ጥቅም ላይ የሚውሉት። ስለዚህ ሁለቱን በአግባቡ ማጥናት የሚገባ ነው። ፍጹም አንድ አይደሉም። ምክንያቱም በዝርዝር ውስጥ ለየብቻ ተነግረዋል። በምዕራፍ 12 ቁጥር 10 ላይ ስትመለከቱ ለአንዱ ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት ይልና መጨረሻ ላይ ሲናገር ለአንዱ በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። እንግዲህ ለአንዱ ለአንዱ እያለ ለይቷቸዋል። ስጦታዎቹ ልሳንን የሚመለከቱ ናቸው። ነገር ግን መናገርና መተርጎም ሁለት ስጦታዎች ናቸው። ይሄ በቅድሚያ መለየት መቻል አለበት። ነገር ግን በጸጋ ስጦታዎች ዝርዝር ውስጥ የሚገኘው ያው በመጨረሻ ላይ ነው። እዚህ ስፍራ ላይም ብቻ አይደለም። ምዕራፍ 12 ከቁጥር 28 ላይም ደግሞ የጸጋ ስጦታዎች ተዘርዝረዋል። በዚህ በምዕራፍ 12 ቁጥር 28 ላይ በእግዚአብሔር በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም ተአምራትን ማድረግ እያለ በሚናገርበት ጊዜ አንደኛ፣ ሁለተኛ፣ ሶስተኛ የሚል አቀማመጥ ነው ያለው። ከዛ በኋላ እንደውም ቀጥሎ ተአምራት ማድረግን፣ ቀጥሎ የመፈወስ ስጦታን፣ እርዳታንም ይልና የልዩ ልዩ አይነት ልሳኖችንም አድርጓል ይላል። ስለዚህ በቅደም ተከተሉ መሰረት መጨረሻ ላይ የሚገኝ ስጦታ ነው። በእርግጥ መጨረሻ ላይ መገኘቱ ለማነጽ የሚሆነውን የእግዚአብሔርን መልእክት በእኛ በኩል ከማድረስ የሚከለክለው ነገር የለም። ነገር ግን እግዚአብሔር የሰጠው ትኩረት፣ እግዚአብሔር በቅደም ተከተል ለዚህ ስጦታ የሰጠው ግምትና ትኩረት ወይም ክብደት በዚህ ቅደም ተከተል ሊለካ የሚችል ነው። በዘመኑ እንዲህ የመገልበጥ ነገር ይታያል። እግዚአብሔር ቀዳሚ ትኩረት የሰጣቸውን ስጦታዎች በመዘንጋት ወደ መጨረሻ ያደረገውን ስጦታ በመጀመሪያ ላይ መፈለግ፣ በመጀመሪያ ደረጃ ላይ ማስቀመጥ ይታያል። ይሄ አካሄድ በተገቢው ሁኔታ ሊታረም ይገባዋል። ሆኖም ግን የእግዚአብሔር ስጦታ ነው። የትኛውም ደረጃ ላይ ይቀመጥ፣ እግዚአብሔር በመንፈስ ቅዱስ አማካኝነት ጸጋውን ለሚያድላቸው ሰዎች የሰጠው ስጦታ ነው። ስለዚህ በምንማርበት ጊዜ ይህን ስጦታ በተመለከተ ተገቢ የሆነ ግንዛቤ ሊኖረን ይገባል። በሐዋርያት ሥራ ምዕራፍ 2 ውስጥ ለመጀመሪያ ጊዜ ሲገለጥ ተናጋሪዎቹ በዛው ስፍራ ላይ ያሉ ተናጋሪዎች ያላቸው ቋንቋ ነው የተገለጠው። ከመላው ዓለም የመጡ የተለያዩ ቋንቋ ተናጋሪዎች በዚያ ያሉ የተወለዱበት የገዛ ቋንቋቸው በዚያ ስፍራ ላይ ሲገለጥ ተመልክተናል። ልዩ ልዩ አይነት ልሳኖች ተገልጠዋል። እና ግን መድረኩ የቤተ ክርስቲያን ወይም የጉባኤ መድረክ አይደለም። ላላመኑ አይሁዳውያን ወንጌል በሚሰበክበት ጊዜ የታየ የመንፈስ ቅዱስ manifestation ወይም መንፈስ ቅዱስ ራሱን የገለጠበት ተአምራዊ ክስተት ነው። ስለዚህ ያላመኑ ሰዎችን ልብ የሚረታ የእግዚአብሔር አሳማኝ ማስረጃ ነው፣ ምልክት ነው። የምልክት ስጦታም የምንለው ከዚሁ አኳያ ነው። አሁን ግን የምንመለከተው በቤተ ክርስቲያን ውስጥ በጉባኤ መካከል እንደ ጸጋ ስጦታ ቅዱሳንን ለማነጽ በሚያስችል አኳኋን ይሄ ስጦታ ሲገለጥ ምን ይመስላል? በልሳኖች የመናገር ስጦታ ካለ በልሳኖች የተነገረውን የመተርጎም ስጦታ ደግሞ የግድ መኖር አለበት በጉባኤ አገልግሎት ውስጥ። ስለዚህ መናገሩ ይኖርና ከዚያ መተርጎሙ ደግሞ ይከተላል ማለት ነው። ስለዚህ ይበልጥ በዚህ በዛሬው ክፍለ ጊዜ መተርጎሙ ላይ እናተኩራለን። የምናገኘው በምዕራፍ 14 ውስጥ በተለይ ከነ አጠቃቀሙ እና ከነ ዓላማው በብዙ ቁጥሮች ላይ እናገኛለን። አንድ በአንድ እንመለከታቸዋለን። ለምሳሌ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 1 እስከ 5 ያለውን ስንመለከት እንደው ሙሉ ምዕራፉን ቢሆን በልሳኖች መናገርና መተርጎም ከማን ጋር ነው የተነጻጸረው? ከትንቢት ስጦታ ጋር ነው የተነጻጸረው። የትንቢት ስጦታ በቤተ ክርስቲያን ውስጥ ያው በሰሚዎቹ ቋንቋ እዛ በማህበር ውስጥ ባሉ አማኞች ቋንቋ በራሳቸው ቋንቋ ነው የሚመጣው። እግዚአብሔር የሚያንጽ የሚመክር ቃልን በትንቢት ይልካል። ግን በልሳኖች የተነገረ ደግሞ አለ። በልሳኖች የሚነገር ደግሞ መልእክት አለ እና በልሳኖች በሚነገርበት ጊዜ ስንት አይነት ገጽታ ሊኖረው ይችላል የሚለውን በቅድሚያ እናንሳ። ቁጥር 7 ላይ ይሄንን እንገነዘባለን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 7 ላይ አሁን ግን ወንድሞቼ ሆይ ወደ እናንተ መጥቼ በልሳኖች ብናገር፣ ሁሌ እናገራለሁ ማለት አይደለም፣ ብናገር በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኋችሁ ምን እጠቅማችኋለሁ ይላል። ስለዚህ ቢያንስ እዚህ ስፍራ ላይ ወደ አራት አይነት መገለጫዎች አሉ። በመግለጥ፣ በእውቀት፣ በትንቢት እንደዚሁም ደግሞ በትምህርት መልክ ሊገለጥ የሚችል ነው። ወረድ ብለን ደግሞ ምዕራፍ 14 ቁጥር 15 ላይ ስንመለከት እንግዲህ ምንድን ነው ይልና በመንፈስ እጸልያለሁ በአእምሮም ደግሞ እጸልያለሁ፣ በመንፈስ እዘምራለሁ በአእምሮም ደግሞ እዘምራለሁ የሚል ነገር እናገኛለን። ስለዚህ ጸሎትና መዝሙሮች ሁሉ አሉ እዚህ ስፍራ ላይ። በእርግጥ እዚህ ላይ በመንፈስ ቅዱስ መሆኑን ነው የሚያሳየው። ግን ሙሉ ምንባቡ በልሳን ስጦታ ላይ ያተኮረ በመሆኑ በዚሁ ስጦታ ልሳን ቋንቋ ነው ካልን ቋንቋ የሚሰራውን ስራ በሙሉ ይሰራል ማለት ነው። ልብ በሉ። ስለዚህ በቋንቋ ይጸለያል፣ በቋንቋ ይዘመራል። እንዲሁ ነው። ልሳን ሌላ ነገር አይደለም፣ ቋንቋ ነው። ልዩ የሚያደርገው በመንፈስ ቅዱስ የተገለጠ ቋንቋ በትምህርት ወይም በልምድ ያላገኘ ነው። በተአምራዊ መንገድ በእኛ የተገለጠ ቋንቋ መሆኑ ነው። ቋንቋ እስከሆነ ድረስ ደግሞ ቋንቋ የሚያደርገውን ነገር ያደርጋል። በእነዚህ መልኮች አገልግሎት ላይ ሊውል ይችላል። ግን ውጤቱ ወይም ዋነኛ የልሳን ስጦታ ዓላማ በጉባኤ መካከል በማህበር መካከል በሚሆንበት ጊዜ ዋነኛ ዓላማው ምንድን ነው ያልን እንደሆነ ጉባኤውን ማነጽ ነው። ጉባኤውን መጥቀም ነው። አሁን እዚህ ስፍራ ላይ ምን እጠቅማችኋለሁ የሚል ጥያቄ ያነሳል። በእነዚህ መንገዶች ካልተናገርኩ ወረድ ብለንም ምዕራፍ 14 ቁጥር 26 ላይ ብንሄድ እንግዲህ ወንድሞች ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው ይልና መተርጎምም አለው ይላል። አያችሁ፣ ይለያቸዋል። በልሳን መናገር አለው ይልና መተርጎምም አለው። ሁለት ስጦታዎች ናቸው ብያቸዋለሁ። ከዛ ቀጥሎ ምን ይላል? ሁሉ ለማነጽ ይሁን ይላል። ስለዚህ ጉባኤ ውስጥ መታነጽን ማምጣት መቻል አለበት እና ከትንቢት ስጦታ ጋር በማነጻጸር ሐዋርያው ጳውሎስ ከልሳኖች በልሳን ከመናገር ስጦታ ይልቅ በትንቢት የሚመጣ አገልግሎት ይበልጣል፣ ትንቢት የበለጠ ማህበሩን ያነጻል እያለ ትንቢትን ያስበልጣል። ግን ትንቢት የሚበልጠው ከማን ጋር ሲነጻጸር ነው ብለን መጠየቅ አለብን። በልሳኖች ከመናገር ጋር ነው እንጂ በልሳኖች የተነገረውን ከመተርጎም ጋር አይደለም። ከተተረጎመ እኩል ነው የሚሆኑት። ምክንያቱም በትንቢት የመጣውን መልእክት ያህል አሁን በልሳኖችም በኩል የሚመጣውን መልእክት እንሰማዋለን፣ እንረዳዋለን። ከዛም በኋላ እንታነጽበታለን። ዋናው ነገር መታነጽን ማግኘት መቻላችን ነው። ካልተተረጎመ ግን በልሳኖች መናገር ብቻ ከሆነ ግን ልብ በሉ፣ በልሳኖች ከመናገር ትንቢት መናገር ይበልጣል። ይሄንን በደንብ ያስረዳል። ስለዚህ ምንድነው የሚለው? መታነጽ እንዲገኝ በጉባኤ መካከል በልሳኖች የተነገረው ነገር መተርጎም አለበት ይላል። ስለዚህ በማህበር መካከል በልሳኖች መናገር ብቻውን ጥቅም ላይ መዋል የለበትም። ስጦታው ቢኖር እንኳን ካልተተረጎመ ስጦታው አገልግሎት ላይ መዋል አይኖርበትም ማለት ነው። እስኪ ይህን እንዴት እንደሚያስረዳ እንመልከት። እንደው ከቁጥር 1 እስከ 5 ያለውን ላንብበው በቅድሚያ። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢትን መናገር በብርቱ ፈልጉ ካለ በኋላ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም የሚያስተውለው የለምና። በጣም የተሰጠበትን ዓላማ ተግባር ላይ ሳያውል ቀረ ማለት ነው። አንዳንድ ሰዎች ይሄንን ቃል ቁጥር 2 ላይ ያለውን እንደ ሕግና እንደ ድንጋጌ አድርገው ይወስዱታል። አይደለም። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ ለምን ሲባል የሚያስተውለው የለምና ነው የሚለው። ስለዚህ እንደ ድንጋጌ ሳይሆን የቀረበው actual ወይም ተግባራዊ ሁኔታ ላይ ሲቀርብ የሚያስተውለው ከሌለ ተናጋሪው የሚናገረው ለእግዚአብሔር እንጂ ለሰው አይደለም ማለት ነው። ስለዚህ ይህን actual ሁኔታውን ነው ጳውሎስ እየተናገረ ያለው። ሳይተረጎም ስራ ላይ የሚውል አገልግሎት ሲሆን፣ ማለት በልሳኖች መናገር ብቻ ሲሆን፣ አሁን መሆን ያልነበረበት ማለት ነው። ሳይተረጎም ስራ ላይ መዋል አልነበረበትም። ግን የቆሮንቶስ ሰዎች አድርገውታል። ሳይተረጉሙ በልሳኖች ይናገሩ ነበረ። ስለዚህ በልሳን የሚናገርስ ሳይተረጉም ማለት ነው ለእግዚአብሔር እንጂ ለሰው አይናገርም። ለእግዚአብሔር እንጂ ለሰው መናገር የለበትም አልተባለም። ሳይተረጉም ሲናገር ሊሰማው የሚችለው እግዚአብሔር ብቻ ነው። የሚያስተውለው የለምና ሌሎች ሰዎች የሚያስተውሉ ስለሌሉ የሚሰማው እግዚአብሔር ብቻ እንጂ ሰው ስለማይሰማው የመጣበትን ዓላማ ስራ ላይ አላዋለም፣ ልክ አይደለም ለማለት ነው። እንደዚህ መጠቀም፣ በልሳን መናገር ብቻውን መጠቀም ልክ አይደለም። የሚያስተውለው በሌለበት መጠቀም መታነጽን አያመጣም። የሚሰማው እግዚአብሔር እንጂ ሰው አይደለም። የሚናገረው ለእግዚአብሔር እንጂ ለሰው አይደለም። ይሄ ልክ አይደለም ለማለት ነው ሐዋርያው ጳውሎስ እዚህ ስፍራ ላይ የጠቀሰው። አንዳንድ ሰዎች ግን ልክ እንደ አዎንታዊ ምክር አድርገው በመውሰድ ይጠቀሙበታል። ይሄ ሊታረም ይገባዋል። በመቀጠል ትንቢትን የሚናገር ግን በመንፈስ ግን ምስጢርን ይናገራል ይለናል። ስለዚሁ ጉዳይ ልክ ነው። ምስጢርን ይናገራል። ምስጢር ማለት አንድ ይዘት ያለው እውነት ያለው ነገር፣ ከእግዚአብሔር የተገለጠ እውነት በውስጡ መልእክትና ሐሳብን የተሸከመ ነው ማለት ነው። ቋንቋ ነው። ምስጢርን ይናገራል ማለት። አሁንም አንዳንድ ጊዜ ምስጢር ማለት ድብቅ ነገር ማለት ስለሆነ ሰይጣን እንዳያውቀው እግዚአብሔር በምስጢር ለኛ የሚናገርበት መንገድ ነው ይላሉ። ይሄ በጣም እንደው በጣም በከፍተኛ ደረጃ የወረደ ሐሳብ ነው። እግዚአብሔር እኮ በልሳኖች ብቻ ሳይሆን በትንቢትም ይናገራል፣ በቋንቋችንም ይናገራል። እና ያን ጊዜ ሰይጣን ሊሰማው ነው ማለት ነው። ከሰይጣን ለመደበቅ ተብሎ የተሰጠ ስጦታ ነው። ይሄ በጣም ሊታረም የሚገባው የተሳሳተ መረዳት ነው። እንደሱ አይደል። ምስጢር የሚለው ቃል እስከሚገለጥ ድረስ ለእኛ እንጂ ለሰይጣንም አይደለም፣ እስከሚገለጥ ድረስ ያልታወቀ ነው። አሁን ግን ከሰማነው በኋላ እኮ ምስጢርነቱ ይቀራል። ስለዚህ ቀደም ብለን የማናውቀው የነበረው ሳይገለጥልን የነበረ ለእኛ ምስጢር የነበረው ነገር ግን አንድ የሆነ ትልቅ መልእክትን የተሸከመ እውነት ይነገርበታል ለሰው ነው እንጂ ሰይጣን እንዳይሰማው ብሎ እግዚአብሔር የሚሰራው ስራ የለም። ቢሰማውስ ምን ያመጣል? ሰይጣን የተሸነፈ ጠላት ነው። በጣም እዚህ ላይ ሰይጣንን አግዝፎ ማሰብም እንደ ክርስቲያን ተገቢ አይደለም። በመቀጠል ምን የሚል ቃል እናገኛለን? ትንቢት ለሰው ነው፣ ለማጽናናት ነው። አያችሁት? ምንድን ነው? ለመምከር፣ ለማጽናናት ለሰው ይናገራል። በራሱ ቋንቋ ወዲያውኑ ይነገራል ማለት ነው። ከዚያም በመቀጠል በልሳን የሚናገር ራሱን ያነጻል፣ ትንቢት የሚናገር ግን ማህበሩን ያነጻል ይለናል። ሰውየው ማህበሩን አያንጽም ማለት ነው። ራሱን ብቻ ነው የሚያንጸው በልሳን የሚናገር ከሆነ። በልሳን የተነገረውን የሚተረጉም ከሆነ ግን ሁለቱንም ነው የሚያንጸው።
ይሄ ምን አይነት ሰው ነው? ሳይተረጉም በልሳን ብቻ የሚናገር ሰው ነው። ስለዚህ ማህበሩን አያንጽም፣ ራሱን ብቻ ነው የሚያንጸው። እዚህ ስፍራ ላይ ራሱን እንዴት ሊያነጽ ቻለ የሚለው በእርግጥ በግልጽ አልተነገረንም። ነገር ግን በመረዳት ሊሆን እንደሚችል እናስባለን። ያም ባይሆን በመንፈስ ቅዱስ እየተናገረ እንደሆነ እናውቃለን። መተርጎም ካልቻለ ወይም የመተርጎም ስጦታው ከሌለው በመንፈስ ቅዱስ ሆኖ እስከተናገረው ድረስ ራሱ መንፈሱ ማንነቱ እንደሚታነጽ እናምናለን። ቢረዳውም ባይረዳውም ማለት ነው። በሁለቱም መንገድ መንፈስ ቅዱስ እውነተኛውን ቋንቋ እስከተናገረበት ድረስ አንዳንድ ጊዜ ተርጓሚ ሊጠብቅ ይችላል። አንዳንድ ጊዜ ደግሞ ራሱ ተረድቶ ሊተረጉምም ይችላል። ሁለት አይነት መንገድ ነው ያለው። በተለይ ሌላ ትርጉሙ ለሌላ ሰው በሚሰጥበት ሁኔታ ሰውየው ቋንቋው ብቻ በእሱ አንደበት እንዲነገር ይደረጋል በመንፈስ ቅዱስ ኃይል። መንፈስ ቅዱስ ተጠቅሞበት በዛ ሰውዬ ላይ ያ ቋንቋ እስከተገለጠ ድረስ ማናቸውም ከእግዚአብሔር የሆነ ነገር ልብና መንፈስን ማንነትን ያንጻል። ስለዚህ እዚህ ስፍራ ላይ ስህተቱ አለመተርጎሙ ነው እንጂ ልሳኑ ከእግዚአብሔር የመጣ ቢተረጎም ኖሮ ሌሎችን ማነጽ የሚችል ነው። ሰውየው ዝም ማለት ነበረበት። ምክንያቱም ማህበር መካከል ነው ያለው። ስለዚህ ለግሉ መታነጽ ብቻ ማህበር መካከል ሆኖ ማድረግ አልነበረበትም። ስለዚህ እዚህ ጋር እየተወቀሰ ነው። በልሳን የሚናገር ራሱን ያነጻል፣ ትንቢት የሚናገር ግን ማህበሩን ያነጻል ነው። ራስን በማህበር መካከል ራስን ብቻ የሚያንጽ ነገር መገልገልም ተገቢ እንዳልሆነ የሚያሳይ ነው። ከዚህ በመቀጠል ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል። ቅድም እንዳልኳችሁ ትንቢትን መናገርና በልሳኖች መናገር እኩል የሚሆኑት ሲተረጎም ነው። ልሳኖቹ ሲተረጎሙ መልእክቱ ሲገኝ ያን ጊዜ በልሳኖች መናገር ትንቢትን የመናገር ያህል ጥቅም ይሰጣል። ማህበሩን ማነጽ ይችላል ማለት ነው። እና ሐዋርያው ጳውሎስ ቢተረጎም ኖሮ ሁላችሁም እንድትናገሩ እወድ ነበር ነው የሚለው። እዚህ ላይ በልሳኖች ልትናገሩ ሁላችሁ እወድ ነበር፣ ግን ንግግሩ ካልተተረጎመ ግን በልሳን ከመናገር ትንቢት መናገር ነው የሚበልጠው እያለ ነው ያለው። ስለዚህ መተርጎም መቻል እንዳለበት ነው። አሁን በልሳኖች የተነገረውን ስለ መተርጎም ነው እያጠናን ያለ ነው። እና ቅድም እንዳልኩት በአራት ከዛም በላይ ጸሎትን መዝሙርን ከጨመርን በብዙ የተለያየ መንገድ በልሳኖች የተነገረ ነገር ሊመጣ ይችላል። ታዲያ ይሄንን ትርጉሙን በሚያገኙት ሁኔታ መነገር አለበት እና ምሳሌዎች ሁሉ ይጠቀማል። ምንድን ነው የሚጠቀማቸው ምሳሌዎች? የሙዚቃ መሳሪያዎች የድምፅ ልዩነት እንደሚሰጡ ያሳያል። እና እንደዚሁም በልሳን ደግሞ የተነገረው ነገር በቃ ተለይቶ ሐሳቡ በዛ የመጣው መልእክቱ መረዳትን ሊያገኝ ይገባዋል በሚል መልክ ነው የሚያቀርበው። እስኪ እናንብበው። አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ? ልጠቅማችሁ ይገባል እያለ ነው። ከዛ በመቀጠል ነፍስ የሌለበት ነገር እንኳ ዋሽንትም ቢሆን ክራርም ቢሆን ድምፅ ሲሰጥ የድምፁን ልዩነት ባይገልጥ በዋሽንት የሚነፋው ወይም በክራር የሚመታው መዝሙር እንዴት ይታወቃል? ዋሽንትንና ክራርን ያመጣል። ቅኝት አላቸው። የድምፅ ልዩነታቸውን ይሰጣሉ። አንድ መዝሙር ወይም ማንኛውም ዜማ ቢቃኝ ቀደም ብሎ መዝሙሩ ከመጀመሩ በፊት በእነዚህ ሙዚቃ መሳሪያዎች እንደው ቅኝቱን ብንሰማው መዝሙሩ ምን እንደሆነ እናውቀዋለን። የድምፁን ልዩነት ስለሚሰጠን ማለት ነው። እና የሚዜመው ዜማ ነው የሚለው እዚህ ስፍራ ላይ መዝሙር የሚለውን የሚዜመው ዜማ በምን ይታወቃል? የድምፁን ልዩነት ካልገለጠ ነው። እንደዚሁም በልሳኖች የተነገረው ነገር ምን እንደሚል፣ ውስጡ ያለው ሐሳቡ ምን እንደሚል፣ መልእክቱ የተሸከመው እውነት ምን እንደሚል ካልታወቀ ምን ይጠቅማል? ያችሁ ምንም ቅኝት የሌለው የድምፅ ልዩነት የማይሰጥ የሙዚቃ መሳሪያ ድምፅ ብቻ ነው የሚሆነው። አያችሁት?
ስለዚህ መሆን ያለበት ምንድን ነው? በቃ እንደተባለው በተለያየ መንገድ ወይ አንድ እውቀት የሚገልጥ መሆን አለበት፣ ወይ አንድ የሆነ በትንቢት የመጡ መልእክቶችን የያዘ መሆን መቻል አለበት፣ ወይ ደግሞ ልዩ መገለጥ መሆን መቻል አለበት፣ ወይም ደግሞ ትምህርት ሊሆን ይገባዋል፣ ወይ ጸሎት ወይ ዝማሬ ሊሆን ይገባዋል። አንድ የሆነ ሐሳብን መልእክትን የተሸከመ መሆን መቻል አለበት ማለት ነው። ቁጥር 9 ላይ እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? የተፈለገው ነገር ሰዎች እንዲያስተውሉት ነው። አለበለዚያ ምንድን ነው የሚለን? ለነፋስ የምትናገሩ ትሆናላችሁ። ዝም ብሎ አየር ላይ ነው የሚቀረው። በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። ቋንቋም የሌለው ሕዝብ የለም። እንግዲህ የቋንቋውን ፍች ባላውቅ ይልና የቋንቋውን ፍች ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለኔ እንግዳ ይሆናል። በቃ ምንም መግባባት ሳይኖር እንዲሁ በቃ ድምፅ ሰምተን ነው የምንለያየው። ሐሳብን የተሸከመ ነገር ነው ሁለቱም የሚናገሩት። ሁለት የተለያየ ቋንቋ የሚናገሩ ሰዎች መልእክት አለው፣ ሐሳብን ተሸክሟል፣ ሙሉ የሆነ ነገር ይዟል። ግን ፍቺው ካልታወቀ ምንድን ነው የሚሆነው ሲባል አንዱ ለሌላው እንግዳ ይሆናል፣ ሳይግባቡ ይለያያሉ ማለት ነው። አሁን እግዚአብሔርና እኛ መግባባት አለብን። ልብ በሉ፣ በዚህ በአዲስ ቋንቋ በዚህ በልሳኖች ስጦታ የመጣው መልእክት የእግዚአብሔር ነው። የእግዚአብሔር የሆነውን ነገር ደግሞ እኛ መስማት አለብን። ሊገባን ያስፈልጋል። ከእግዚአብሔር ጋር መግባባት አለብን። ለዚህ ደግሞ በዋናነት ጠቃሚ የሆነው በልሳኖች የተነገረውን የመተርጎም ስጦታ የሚተረጉም በሚኖርበት ጊዜ እግዚአብሔር ለእኛ የተናገረውን ነገር ማግኘት እንችላለን። አያችሁት? መልእክት በሚሆንበት ጊዜ በተለይ እና ትርጉም በሌለበት ሁኔታ መታነጽ የሚባል ነገር አይመጣም። ለእግዚአብሔር እንግዳ እንሆናለን። እንደዚህ መሆን የለበትም። ግን ቋንቋ መሆኑን እዚህ ላይ በደንብ ያረጋግጥልናል። ይሄ ንጽጽር በዓለም ላይ ብዙ ቋንቋ እንዳለ፣ ቋንቋ የሌለው ሕዝብ እንደሌለ፣ ስለዚህ እግዚአብሔር የሚወስደው በዚሁ በዓለም ውስጥ ካለው ቋንቋ አንዱን እንደሆነ እኛን ለመናገር ማለት ነው። በመጨረሻ የዚህን ስጦታ ዋነኛ ዓላማ እንደዚህ ብሎ ይገልጸዋል። ቁጥር 12 ላይ እንዲሁ እናንተ ደግሞ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ። ራስን ለማነጽ አይደለም። ከላይ አሁን ራሱን ያነጻል ተብሏል። ራስን ለማነጽ አይደለም መፈለግ ያለበት፣ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል። በእርግጥ ራስን ማነጽ አንድ መንገድ ሊሆን ይችላል። ግን በማህበር መካከል ሆኖ ራስን ማነጽ ግን ተገቢ አይደለም። ምክንያቱም እግዚአብሔር ለማህበር የላከውን ነገር ለግል መጠቀም ነው የሚሆነው። ስለዚህ አብረን ከማህበሩ ጋር ልንታነጽ እንችላለን። ግን ማህበሩ ወይም ቤተ ክርስቲያን እንዲታነጽ መፈለግ እንዳለብን ነው እዚህ ስፍራ ላይ እየተናገረ ያለው። ታዲያ ይሄ ችግር እንዴት ይፈታል? ማለት አንድ ሰው በልሳኖች የመናገር ስጦታ አለው፣ የመተርጎም ስጦታ የለውም፣ ሌላ ሰውም የሚተረጉም የለም እንበል እና በቆሮንቶስ ቤተ ክርስቲያን ምንም ተርጓሚ በሌለበት ወይ ራሱ ተናጋሪው ወይ ደግሞ ሌሎች የሚተረጉሙ በሌሉበት ሰዎች ዝም ብለው በልሳኖች የመናገር ስጦታን ይጠቀሙ ነበር። እነሱ የሚያዩት የራሳቸውን መታነጽ እንጂ የማህበሩን መታነጽ አይደለም። እንደዚህ አይነት ስህተት ተፈጥሯል በአጠቃቀም ላይ። ታዲያ ችግሩ እንዲፈታ፣ ችግሩ መፈታት ማለት ምንድን ነው? ማህበሩ እንዲታነጽ ለማድረግ፣ ትርጉም እንዲኖር ለማድረግ ምን ይደረግ ሲባል ቁጥር 13 ላይ መፍትሄውን ይናገራል። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ ይላል። በቃ እሱ መተርጎም እንዲችል መናገሩ ብቻ ነው የተሰጠው። እንደገና መተርጎሙም እንዲኖር መተርጎም እንዲችል ይጸልይ ነው የሚለው።
ከዛ በኋላ በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው፣ ምንም መረዳት የምችለው ነገር የለም ይላል። ምክንያቱም ያለው ምንድን ነው? ቋንቋው ብቻ ነው የመጣው እንጂ ራሱ ትርጉሙ ጋር አልተገናኙም። ምንም intelligence የለም። እና በደንብ ቢረዳው ወዲያውኑ ለሌሎችም ደግሞ ሲያስተላልፍ ምን ይሆናል? ፍሬ ያላቸውን ቃላት ለሌሎች ይናገራል፣ ሌሎችም ይታነጻሉ። ፍሬው ከራሱ ያልፍና ሌሎች ላይም ይታያል። እንግዲህ ምንድን ነው አለ። አሁን ይሄ ችግር ነው። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው የሚለው ችግር ነው እንጂ ልክ ነው፣ ይበረታታ፣ እንደዚህ በዚሁ ይቀጥል ለማለት አይደለም ጳውሎስ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው እና ይቀጥል በዚሁ አይደለም። እንግዲህ ምንድን ነው ይላል፣ ጥያቄ ያነሳል። አያችሁ፣ ችግሩን ያቀርብና መፍትሄ ሊያመጣ ነው። እንግዲህ ምንድን ነው ካለ በኋላ በመንፈስ እጸልያለሁ፣ በአእምሮም ደግሞ እጸልያለሁ። መሆን ያለበት እንደዚህ ነው። በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ። መሆን ያለበትን ያስቀምጣል። በመንፈስም በአእምሮም መሆን አለብን። መልእክትም ይሁን ጸሎትም ይሁን ዝማሬም ይሁን በየትኛውም መንገድ በቋንቋው እግዚአብሔር አንዳች ነገርን ሲያመጣ መሆን ያለበት ነገር እንደዚህ ነው። በአእምሮም በመንፈስም መሆን መቻል አለብን እንጂ አእምሮአችን ያለ ፍሬ ሆኖ ከሐሳቡ ጋር ምንም ግንኙነት ሳይኖረው ልንጠቀም አይገባም ማለት ነው። የቆሮንቶስ ክርስቲያኖች ልብ በሉ፣ በመንፈስ ብቻ ሊሆኑ አይገባም። በመንፈስም በአእምሮም መሆን እንዳለባቸው ነው እንግዲህ በዚህ ስፍራ ላይ እያሳሰባቸው ያለው። እንግዲህ በዚህ ዘመን እንዲሁ ሰዎች በአእምሮ ሳይሆኑ ዝም ብለው የሚናገሩበት ሁኔታ አለ። በዚያ ላይ ያ ነገር በትክክል ልሳን ይሁን አይሁን ማረጋገጫ የሌለውን ነገር እንዲሁ አእምሯቸው ያለ ፍሬ ሆኖ፣ አንዳንዶቹ ደግሞ ሆን ብለው እንዲሁ ለታይታ ብቻ መናገር እችላለሁ እንዲሁ ለማለት ብቻ የሚያሳዩ አሉ። እና ለማንኛውም ግን ትክክለኛው የልሳን መገለጫ በመንፈስም በአእምሮም ሆኖ መናገር መሆኑን እዚህ ላይ እንማራለን ማለት ነው። እግዚአብሔር ይህንን ማስተዋል እንድንችል በጸጋው ይርዳል።